ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
እህል ውሃ በማህበራዊ ህይወት ዙሪያ ያተኮረ፣ በጤናማ አመጋገብ ስርዓት፣ በጋብቻ፣ በስነ ልቦናና በስነ ውበት ዙሪያ ትኩረት ሰጥቶ የሚቀርብ የመረጃና የመዝናኛ ፕሮግራም። እህል ውሃ።
ክቡራን አድማጮቻችን፣ ባለፈው ሳምንት ከኢንጂነር ፎዚያ ጋር በነበረን ቆይታ አካላችንን ማወቅ እንደሚገባንና ለአካላችን የምንሰጠው ነገር የሚፈልገው መሆን እንዳለበት በደንብ አብራርታልን፣ እንደውም በአካላችን ላይ ከውልደታችን ጀምሮ አሁን እስካለንበት እድሜ ድረስ ለአካላችን የሰጠነውን ተቀብሎ ነው ውጤት የምናየው ብላናለች። በዛሬው ቆይታችን ይህ አካል በምን መልኩ እንደምናውቅ፣ አንዳንድ የውስጥ አካሎቻችን የስራ ድርሻ በሚገርም መልኩ ታብራራልናለች። አብራችሁን ቆዩ።
በጤና ዙሪያ ሁለት አይነት የሕክምና አይነት አለ። ማለት በደፈናው actually እስከ አራት አይነት ልንወስደው እንችላለን። በኋላ ላይ በሚቀጥለው ፕሮግራም ሊሆን ይችላል እንዘረዝረዋለን። ግን አንዱ ምንድነው በአሁን በእኛ ሀገር የሚታወቀው በደፈናው conventional medicine ይባላል በእንግሊዝኛው። ሐኪም ቤት ሄደን ተመርምረን መድኃኒት ታዞ የምንታከምበት መንገድ አለ። እንደገና ደግሞ alternative medicine ደግሞ ይባላል፣ አማራጭ ሕክምና። ይሄ የሰውነታችንን ባህሪ አውቀን ሰውነት በሚፈልገው መልኩ ከተለያዩ እጽዋቶች በተፈጥሯዊ ሁኔታ ራስን የመንከባከብና የማከም ሕክምና አለ። ይህንን እናውቃለንና በተለይ በዚህ በሳይንሱም የተቀመጠ ነገር አለ። ይሄ አሁን በ conventional medicine በተባለው በደንብ የተቀመጠ ነገር አለ። በ alternative medicine የደንብ አማራጭ ሕክምና በተባለው ደግሞ በሰፊው የሚካሄድበትና እንደ የዛ ሕክምና መሰረት ተደርጎ የተቀመጠ ነገር አለ። ይሄው ምንድን ነው? የኛ አካል በሽታን ለመከላከል፣ ራሱን ለመጠገን፣ ራሱን ለማከም በቂ የሆነ አቅም አለው የሚል መሰረታዊ ነጥብ አለ። ይሄ አካል ራሱን ለማከም፣ በሽታን ለመከላከል የሚሄድበት አካሄድ ወይም ደግሞ የውስጥ አሰራሩ እንዴት ነው የሚሰራው? ይሄን ነገር እንዴት ነው ራሱን የሚያክመው? እንዴት ነው በሽታን የሚከላከለው? እንዴት ነው ባክቴሪያዎችን፣ ይሄ ቫይረሶችን፣ እነዚህ ተዋሲያኖችን እንዴት ነው የሚዋጋው ተብሎ ሲጠና ምንድን ነው የተረዱትና መጨረሻ ላይ ያስቀመጡት ነገር ምንድን ነው? የሰው ልጅ ከተፈጠረበት ጊዜ ጀምሮ እስካሁን ድረስ ባለው እውቀት ተጠቅሞ፣ ይሄ የጦር ስልት አለ አይደለም፣ የ military intelligence ይባላል። እስከ ዛሬ ያለውን እውቀት ተጠቅሞ የሰራቸው መሳሪያዎች አሉ፣ የጦር መሳሪያዎች ለመከላከል። አሁን በቃ ደረሰበት የሚባለው የመከላከል አቅምንና ወይም ቴክኖሎጂውን ከኛ አካል በሽታን የመከላከል አቅም ወይም ደግሞ ይሄ አሰራሩ ማለት ነው ሳይንሱ ሲወዳደር እኛ አካል ውስጥ ያለው በሽታን የመከላከል፣ በሽታን የመቋቋም፣ በሽታን የማዳን ይሄ ስልቱ፣ የጦር ስልቱ ማለት ነው፣ የአካላችን የጦር ስልት ማለት ነው፣ በሺዎች እጥፍ፣ በሺዎች እጥፍ ይበልጠዋል። በሺዎች እጥፍ። ይሄ ነው የምትዩ የምትሰፍሪው አይደለም። እሱን ነው የምናወራው። ወደኛ አካል ጠለቅ ብለን አሁን እንዲህ ይህን ያህል ከተረዳን በዚህ ማመንን ይጠይቃል። አሁን እኛ ተከታታይ ፕሮግራሞችን የማቀርበው ከምግብ ጋር ተያይዞ ብዙ የምናወራቸው ነገሮች አሉ። እነዚህን ሀሳቦች ለመረዳትና አብሮ ለመጓዝ የሰውነታችንን አቅም፣ የሰውነታችንን ጉልበትና በጣም ልዩ መሆኑን ማመን አለብን። በዛ ማመንን ይጠይቃል። ይሄ አካል ልክ በቃ ሲታመም በመድኃኒት ደግፈሽ የምታቆሚ አካል አይደለም በፍጹም። በጥቂቱ እናውራ። ጫር ጫር እያልኩ የሚሄደው ነገር አለ፣ እያነሳሁ የሚሄደው ነገር አለ። ከልጅነታችን ስንማረው ሳይንስ፣ ከዛ high school ሲገባ ባዮሎጂ ይሆናል። ዩኒቨርሲቲም ሲገባ ባዮሎጂ ተብሎ ስለ አካላችን የምንማርበት የሚያጠና ሳይንስ ነው። ባዮሎጂ ራሱ ይከፋፈላል። በውስጡ ራሱ እንስሳት፣ ስለ እጽዋት እያለ እየተከፋፈለ ይሄዳል። ግን ከልጅነታችን ጀምሮ የምንማረው የነበረውን ነገር ስለ አካላችን የምግብ አፈጫጨት ስርዓት፣ ያተነፋፈስ ስርዓት፣ ስለ አእምሮ፣ ስለ ቆሻሻ አወጋገድ፣ ስለ አይን እየተባለ ተምረናል። ያን ትምህርት በቃ እዛው ክፍል ላይ ትተነዋል። የህይወታችን አካል አላረግነውም። ክፍተቱ እኮ እዛ ጋር ባለፈው ሳነሳ የነበረው ነገር ምንድን ነው? በቃ ስናድግ ያንን እውቀት እዛው በየክፍሎቹ ላይ አምስተኛ ክፍል ተማርን፣ እዛው አምስተኛ ክፍል አስቀምጠነው መጣን። እዛ ስድስተኛ፣ እዛ ሰባተኛ እያልን high school ዘጠነኛ 10ኛ ሲባል እዛው ከዛ በኋላ እንዲያውም social ና science ትምህርት ተብሎ ተከፈለ። Natural science ና social science። Social science ተብሎ ሲገባ ደግሞ በቃ የ natural science የተፈጥሮ ሳይንስ ተማሪዎች ጉዳይ ሆነ። እንደውም የተፈጥሮ ሳይንስ ተማሪው ራሱ ትምህርቱን ሲማር ብቻ ነው ያን ነገር እንትን የሚለው እንጂ ወደ ህይወቱ ወደ ቤቱ ይዞት አይመጣም ያን እውቀት። ያን ነበር። አሁን ፈረንጆች ከኛ በዚህ ይለያሉ። ያ የተማሩትን ነገር በቃ የህይወት አካል ነው። ለምን ሰውነታችን አይቀየርም። ክፍላችን grade ኡ ተቀያየረ፣ ይሄ ስምንተኛ፣ ዘጠነኛ፣ 10ኛ ሆነ እንጂ እውቀቱ ስለ ሰውነታችን ነው የሚወራው። ያ ወሬ ደግሞ የህይወታችን አካል ነው ሊሆን የሚገባው። እዛ ጋር ቁጭ የምናደርገው የመጽሐፍና የትምህርት ቤት ጉዳይ አይደለም። የደብተራችን ላይ ጽፈን ፈተና መፈተና የዛ ጉዳይ ብቻ አይደለም። እውቀት ነው ስለ አካላችን። ከዛ ጊዜ ጀምሮ ስንማረው ነበረ። ይገርምሻል። እና እሱን ወደ ህይወት የማምጣት ጉዳይ ነው። አዋቂዎች ስንሆን ደግሞ እንደ አዲስ በቃ ያ ነገር ወይ ዶክተሮች ወይ የባዮሎጂ አስተማሪዎች፣ የተፈጥሮ ሳይንስ ተማሪዎች ጉዳይ አድርገ ነው ልክ በቃ አንብበንም ማንረዳው እስኪመስለን ድረስ መጽሔቶች ላይም ጋዜጦች ላይም medical ጋዜጦች አሉ አይደለም፣ መጽሐፍቶችም አሉ ልናነብ ብንፈልግ። አሁን እንዲያውም ይሄ መረጃ በዚህ ዙሪያ ብንፈልግ ይሄ ደግሞ ኢንተርኔት ደግሞ አለ አሁን በአሁን ሰዓት። አሁንማ እንዲያውም ጭራሽ በየስልኮቻችን ላይ በቃ በፈለግነው ሰዓት በጣቶቻችን ላይ ናቸው ያሉት መረጃዎች። ማንኛውንም ሀሳብ አንስተሽ ታገኘዋለሽ። ስለዛ ነገር ዘርግፎ ያመጣልሻል ኢንተርኔት ላይ ስትገቢ። እና ማኑዋሎች እነዚህ ናቸው። በትንሹ እንደው ልፈልግ ላጥና ብሎ ላለ ሰው ደግሞ ባህር ብዙ የመረጃ ምንጮች አሉ። ላጥና ላለ ሰው፣ በትክክል ይግባኝ ላለ ሰው በስፋት እንዲሁ በትንሹም እንኳን ብትፈልጊ ታገኘዋለሽ። ምንድን ነው የምንረዳው ስለ ሰውነታችን ስንል? ዛሬ እንግዲህ የሰውነታችን ቀን ነው። ስለ ሰውነታችን ለመጀመሪያ ጊዜ በቃ እንዲህ ቦታ ተሰጥቶት ስናወራ ማለት ነው። እኔ በእኔ ግንዛቤና ልምድ ሳየው ብዙ ጊዜ ቀጥታ ወደ ምግብ መሄድ፣ ምን እንብላ፣ የምግቡን አይነት ዘሎ ማውራት አለ አይደለም። ፓስታ ብላ ምን ያደርገኛል፣ ቅጠል ብላ ምን ያደርገኛል፣ ፍራፍሬ፣ apple፣ ሙዝ እንደዚህ አይነት ጥቅሞች አሉት፣ ይሄን ያህል ማዕድን አለው፣ ይሄን አይነት ወሬዎች ነው በብዛት የምንሰማው። ለዛ ነው የሚረሳው። የሚረሳው የዛፉ ስር ላይ ሳይሆን እየሰራን ያለ ነው ቅጠሎቹ ላይ ስለሆነ ነው። በቃ እንሰማዋለን አንዴ ይህን አይነት ጥቅሞች በዚህ ይከፈላል፣ በአራት ይከፈላል፣ በአምስት ይከፈላል እየተባለ የሚነገረን ነገር ለዚህ ያገለግላል፣ ለቆዳ ልስላሴ፣ ለአንጀት፣ ለጨጓራ ብሎ እንዲህ እንደ ዝርዝር ነገር ነው የሚነገረን እና ወያን ሸመድደው ያን ቀን ብቻ በጣም ደስ ብሎን ሰምተን በጣም ይገርማል ብለን ልናልፈው እንችላለን። አሁን ግን መሰረቱ ስር መሰረቱ ላይ ነው እያወራን ያለ ነው። ይሄ እውቀት በጣም መሰረታዊ እውቀት ነው። አካልን ማወቅ። ወደ አካል ስንመጣ አካላችን በትንሹ ከ10 እስከ 11 ስርዓቶች አሉት። በትንሹ ጥቂቶቹን ብናነሳ እዚህ ላይ ሁሉንም አናብራራም። ለምሳሌ የምግብ አፈጫጭ ስርዓት አለ። ራሱን የቻለ ስርዓት አለው። ከአፍ ጀምሮ እስከ የአንጀት መጨረሻ ድረስ step ኡን ጠብቆ እንዴት ምግብን እንደሚፈጭ በጣም ተአምር። እሱም ብቻ ብናወራ ቀን ሙሉ አይበቃል። ተአምር ነው የሚታየው እዛ ላይ። የአተነፋፈስ ስርዓት አለ። ከሳምባ ጋር ተያይዞ ያለው ነገር ምን እየተፈጠረ ነው? ፈሳሽ ቆሻሻ አወጋገድ ወይም ደግሞ urinary system ከሽንት ጋር ተያይዞ የሰውነታችን ፈሳሾች እንዴት ነው የሚጣሩት? የተጣራው ወዴት ይሄዳል? የቆሸሸው part ወይም ከሰውነታችን መወገድ ያለበት ነገር እንዴት ይወጣል? ይሄ urinary system ተብሎ ራሱን የቻለ ስርዓት ነው። በነገራችን ላይ ኩላሊት በትንሹ በትንሹ ወደ 400 አይነት የኬሚካል ፍተሻ ያደርጋል። በትንሹ ልክ እንደ ላቦራቶሪ ማለት ነው። ሐኪም ቤት ሄደን ደም ሰጥተን የሆነ የላቦራቶሪ ውጤት ምናምን እንጠብቃለን። በትንሹ 400 አይነት የኬሚካል ፍተሻ፣ ይሄ ንጥረ ነገር ያስፈልገናል፣ ወደ ሰውነታችን ይመለስ፣ ይሄኛው ከሽንት ጋር ይውጣ፣ ይሄኛው ለዚህ ያስፈልጋል፣ ፈሳሹ የሰውነታችን መረጃ ይመጣለታል፣ የሰውነት ፈሳሽ ቀንሷል፣ ስለዚህ የተወሰነ ፈሳሽ ወደ ሰውነት መልስ፣ መረጃ ይመጣለታል፣ በዝቷል፣ ይሄ ይውጣ በሽንት፣ የሰውነት ግፊት ጋር እያወዳደረ ምን እያለ ነው የሚሰራው። ኩላሊትን ብቻ ብትወስጂው በዚህ ስርዓት ውስጥ ጉበትም አለ። ጉበት በትንሹ 500 ስራዎች ነው ያሉት። የመጀመሪያው ማንኛውም መርዛማ የሆነ ነገር ወይም ደግሞ ሰውነትን የሚጎዳ ነገር ወደ ሰውነታችን ሲገባ አጣሪው እና ተጎጂው ጉበት ነው። ያጣራል። የሚጎዱትን ነገር በሚችለው መጠን ራሱ ላይ ያስቀራል። እዛ ነው አሁን መጠጥ በብዛት የሚጠጣ ሰው ጉበቱ ተጎዳ እንደዚህ የምንለው። መርዛማ ነገሮች ጉበት ራሱ ላይ ያስቀራል። ከተወሰነ ጊዜ በኋላ አይችልም። በቃ ራሱን በራሱ መጉዳት መብላት ይጀምራል። በቃ የተጎዳ የተጎዳ፣ የተሸረፈ የተሸረፈ፣ በቃ የጉበት አንድ አራተኛ ነው የቀረው ምናምን ይባላል። አንድ ሰው ዝም ብሎ እዛ ጋር አልተደረሰም። ኩላሊቱ fail አድርጎ ይሄን ያህል ደረጃ ላይ ደርሷል፣ ኩላሊቱ በጠጠር ተሞልቷል የሚባለው ዝም ብሎ እዛ ጋር አልደረሰም። ይሄ ሁሉ ትግል ውስጥ እየታገለ ነበር ሰውነት። የመራቢያ ስርዓቶች፣ ይሄ reproduction system ይባላል። እሱ ደግሞ ራሱን የቻለ ሰፊ ስርዓት ነው። በጣም ሰፊ ስርዓት ነው። ከአእምሮ ጋር በተያያዘ የደም ዝውውር ስርዓት አለ። የሆርሞን እንቅስቃሴ ስርዓት አለ። Endocrine system ይባላል። የ blood circulatory system፣ የደም ዝውውር ስርዓት እንዲህ ያለ ከ10ሩ ውስጥ ወይም ከ11ዱ ውስጥ አሁን እኛ ትኩረት ሰጥተን የምናወራበት ምንድን ነው? በሽታን የመከላከል ስርዓታችን ነው። ስለ በሽታ መከላከል ስርዓት ወይም ደግሞ immune system የሚባለው፣ የሰውነት መድን የምንለው፣ ስለ እሱ ሳምንትን ብናወራ ላንጨርሰው እንችላለን።
እናውራው። ምክንያቱም የብዙዎቻችን ችግር ይሄ ይመስለኛል። አካላችንን ሳናቅ እንጎዳና እንታመማለን። ያንን ነገር ማወቁ ራሱ አንድ ትልቅ ነገር ነው።
በጣም ጥሩ። ይሄ የበሽታ የመከላከል አቅም ወይም ደግሞ immune system የሚባለው ስርዓት በጣም እጅግ ተአምራዊ ስርዓት ነው በእኛ ሰውነት ውስጥ። አሁን ለምሳሌ በጦር ስልት አሁን ለምሳሌ ጠላት እንዴት ነው የምትለዩ? ጠላትና አሁን የምትተኩሹ ነገር ጠላትና ወዳጅን መለየት መቻል፣ ለይተሽ ነው መምታት ያለብሽ ወይም ደግሞ መመታት ያለበት። ሰውነታችን ከህዋሶች የተገነባ ነው። ከውጭ የሚገቡት ባዕድ ህዋሶች ደግሞ አሉ። ባክቴሪያ፣ ቫይረስ ምናምን የምትያቸው። የራሱን ህዋስና ባዕዱን ህዋስ እንዴት ነው የሚለየው? የራሱን ህዋስ ሳይጎዳ እንዴት ነው ባዕዱን ህዋስ ሊገል የቻለው፣ ሊያጠፋ የሚችለው? ይህ በጣም እጅግ የሚገርም ተአምር ነው። ይሄን የሚለዩ ክፍሎች አሉ። ይሄ በበሽታ መከላከል system ውስጥ receptors የሚባሉ የሚለዩ፣ ይሄ የአንተ አካል ነው፣ ይሄኛው ግን ባዕድ ነው የሚሉት ማለት ነው። በዚህ ውስጥ ምን አለ? ሁለት አይነት የመከላከል ክፍሎች አሉ፣ መከላከያ ክፍሎች አሉ። በነገራችን ላይ በአንድ ጊዜ አይደለም። አሁን ከጦር ስልት ጋር እያወዳደርኩ እንትን ምልልሽ ሳይንሱ ራሱ ከዛ ጋር እያወዳደረ ነው የሚያመጣውና ለምሳሌ በጦር ስልት ላይ እግረኛ ጦር አለ፣ ታንከኛ አለ፣ ከዛ አየር ኃይል አለ ምናምን አይደለም። ይሄ እንዲያውም ይሄ እንትን በቃ ከሰውነታችን ኮፒ የተደረገ ነው ይመስልም። ሰውነታችንም እንደዚህ ነው ስርዓቱ። ቆዳ፣ እንባ፣ any አሁን የውስጥ ከአፍሽ ውስጥ ጀምሮ የአንጀት እነዚህ ቱቦዎች በአጠቃላይ እርጥብ ናቸው። አፍ ውስጥ ሲገባ እርጥብ ነው። አፍንጫው ሲገባ እርጥብ ነው። እርጥበቱ ምንድን ነው? እርጥበቱ ውስጥ አሉ ንጥረ ነገሮች፣ ባዕድ ነገሮችን እዛው የሚያስቀሩ። ቆዳችን ወዝ አለው። ወዝ ውስጥ ኬሚካሎች አሉ። እኛ ሳናቅ ስንት በሽታ ሊገባ ፈልጎ እዛው እነሱ ጸጥ ያደረጉት ማለት ነው። ይሄ አለ። እንባ ዝም ብሎ አይደለም። እንባ በውስጡ ኬሚካሎች አሉት። አይናችንን አሁን ክፍት ነው አይናችን፣ ስንት ነገር ሊገባ ይሞክራል። ግን እንባ ውስጥ ያሉ ኬሚካሎች እዛው የሚያስቀሩት ሁኔታ አለ እና የመጀመሪያ ደረጃ መከላከያ ነው እነዚህ ነገሮች፣ ከውጭ ያሉ ነገሮች። እሱ ዘልቆ ሲገባ ደግሞ አሉ ሌሎች ምን አይነት ነገሮች አሉ? ልክ እንዴ እየተዟዟሩ ባዕድ ነገር ሲያጋጥማቸው የመከላከያ ስልቱ አካል ናቸው። ልክ ባዕድ ነገር ለምሳሌ ባክቴሪያ ያገኛሉ በደም ውስጥ፣ በሰውነታችን ፈሳሾች እየተዟዟሩ የሚጠብቁ ናቸው። ባዕድ ነገሮች ሲገቡ ምልክት የሚሰጥ ክፍል አለ። እንደ alarm ምልክት የሚሰጥ ክፍል አለ። ያ ክፍል መረጃ ይሰጣል። ይመጣሉ። ያንን ባዕድ አካል ወይም ደግሞ ለሰውነታችን የሚጎዳ፣ የኛ አካል ያልሆነ ባዕድ የሆነ የሚጎዳን ነገር ምን ያደርጉታል? እንደ ማቀፍ ጥቅልል አድርጎ ወደ ውስጡ ያስገባል። ይሄ አይነቱ የመከላከያ ስልት phagocytes ይባላሉ። እነሱ ጥቅልል አድርጎ ያስገባውና የሚነሰንስበት ኬሚካል አለ። ያንን ባክቴሪያ አድቅቆ ፈጭቶ በቃ እንደማይሆን አድርጎት ቆሻሻውን በቆሻሻ ማስወገጃ በኩል እንዲወጣ ያደርጋል።
የዛሬው ፕሮግራም እስካሁኑ ነበር። ከኢንጂነር ፎዚያ ጋር ያለው ቆይታችን ይቀጥላል። አስተያየት ጥያቄዎቻችሁን አድርሱን። አንዳንድ ጥያቄዎች ለኢንጂነር ፎዚያ እንድንጠይቅላችሁ ያደረሳችሁንን ሰፋ ባለ ፕሮግራም መልስ እንደምናዘጋጅ ቃል ሳልገባ አላልፍም። ለዛሬው አበቃን። ሰላም ቆዩ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር